ስንት ድንጋዮች ነው ያነሳው ዳዊት? ሶስት። አምስት ሲባል ሰምታችሁ አታውቁም? መጀመሪያ አምስት አነሳ። ከዛ ቀጥሎ ሶስት መረጠ። ከዛ ቀጥሎ አንድ መረጠ። ያችን በወንጭፍ አደረጋት። ከዛ በኋላ ያችን ወንጭፍ አደረገና ከሶስቱ አንዷን መርጦ አወነጨፈ። በጎልያድ ግንባር ገባች። እዚህ ጋር የሚደንቅ ነገር ልንገራችሁ። ጎልያድን ታሪኩን ስታነቡ እስከዚህ ድረስ ብረት ለብሷል። ጠጠሯ ግን የወጋችው ግንባሩን ነው ይላል። ብረት አልነበረም እንዴ? ከዚህ በፊትም ተናግሬያለሁ። ብረት ነበረ። እንዴት ጠጠሯ የጎልያድን ግንባር ወጋች? እስቲ ተነጋገሩ። እንዴት ወጋችው? ግንባሩን ብረት ለብሷል ተነግሮናል። እንዴት ጠጠሯ ጎልያድ ግንባር ውስጥ ገባች? ጎን ለጎን ሁለት ሁለት ምን ይመስላችኋል? ቶሎ። ምን መልሶ አጭር ስለሆነ በቃችሁ። ምን አላችሁ? በእግዚአብሔር ኃይል ነው ያላችሁት። ብረቱን አልፋ ገባች። ጥሩ ነገር ሁሉ በእግዚአብሔር ኃይል ነው፣ ችግር የለም። ዓለምን የሚያሸንፈው እግዚአብሔር እንደ እምነታችሁ ያድርግላችሁ። ኧረ ከእምነታችሁ በላይ ያድርግላችሁ። እንደ እምነታችሁ ስላችሁ ክርስትና ነው። እንደ መታመናችሁ ደግሞ የራሳችሁ አስተሳሰብ ነው። እንዴት እንደሆነ ልንገራችሁ። ልበ አምላክ ዳዊት ሲሄድ በኃይለ እግዚአብሔር ብሎ ያችን ወንጭፍ ሲያወነጭፍ ከላይ ማን እንደመጣ ልንገራችሁ። ሊቀ መላእክት ቅዱስ ሚካኤል ነው። ስሙ የተመሰገነ ይሁን። ቅዱስ ሚካኤል መጥቶ ጎልያድ ሲያወነጭፍ መዝሙር 151 የምትባላለች እኛ ጋር የምትደገም፣ ንዑስ አነ እምአኀዌ የምትል፣ ከቁጥሩ ከ150 ወጥታ ለብቻዋ ያለች ናት። ንዑስ አነ እምአኀዌ ወወሬዛ በቤተ አቡየ እያለ ዳዊት የሚደግማት ናት። እሱ የተናገራት ናት። እኔ በግ ጠባቂ ነኝ፣ የኔን ነገር ግን ለእግዚአብሔር ማን ነገረው የሚለው ነው። ማነው ነገረው ለእግዚአብሔር? እኔ እንደሆኑ በረኛ ነኝ፣ ማን የነገረው የኔን ነገር ለእግዚአብሔር የሚል ነው። ከዛ በኋላ ቀጥሎ የሚለው ነገር አለ። ፈነወ መልአኮ አዳነን ይላል። እግዚአብሔር መልአኩን ላከ ይላል። ሚካኤልን ነው። ወንጭፏን ሲያወነጭፍ ሚካኤል ወረደ። ጎልያድ ላይ ያለውን ቦርቦርቴውን ከፍ አደረገው። የጎልያድ ጠጠር ነው፣ የጎልያድ ግንባር በዳዊት ጠጠር የተመታችው የዛን ጊዜ ነው። ሚካኤል ከፍ ሲያደርግለት፣ ቅዱስ ሚካኤል ይራዳችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ዓለምን የሚያሸንፈው፣ ዓለምን የሚያሸንፈው ምን አለ ሚካኤል ነው ብትሉኝ፣ ዓለምን የሚያሸንፈው፣ አቤት፣ ዓለምን የሚያሸንፈው ሚካኤል ነው በሉ። ምን በሉ? ዓለምን የሚያሸንፈው ምን ነው ያሸንፈው? ዓለም ዲያብሎስ ነው ብለን የለም እንዴ? እምነታችሁ ነው ማለት እኮ እናንተ በሚካኤል አትታመኑም እንዴ? ጠባቂ መልአክ ብላችሁ